እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባና ወንበዴ ነው። በሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱም በጎች ባየ በየስማቸው ጠርቶ ይወስዳቸዋል። እውነት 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 እላችኋለሁ። ይሄ እውነት እውነት እላችኋለሁ የሚለው ቃል ትክክል ነው ትክክል ነው ከሚለው ቃል ጋር አይደለም። እውነት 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 እላችኋለሁ የሚለው የኢየሱስ የመጠሪያ ስም ነው። እኔ እውነትም መንገድም ሕይወትም ነኝ። እውነት ማለት Christ ነው። የበጎቹ በር ለዚህ ነው እውነትም መንገድም ሕይወትም ማን ነኝ? እኔ ነኝ። የመንግስተ ሰማይ መግቢያው በር ማን ነው? ኢየሱስ ነው። እውነት እውነት እላችኋለሁ እኔ የበጎች እረኛ ነኝ ይላል። ደግሞ በጎቼን እያንዳንዱ በስማቸው ለይቼ አውቃቸዋለሁ አለ። የመጨረሻው ክፍል ላይ ደግሞ እኔም አውቃቸዋለሁ እነሱም ያውቁኛል። ይሄ ብቻ ሳይሆን በየስማቸው እጠራቸዋለሁ፣ እኔም አውቃቸዋለሁ እነሱም እኔን ያውቁኛል። ለምን? እኔ መልካም እረኛ ነኝ። እነሱ እሱን የሚያውቁበት እሱ እነሱን የሚያውቅበትን point ላሳያችሁ። ስለ ድምፅ በድምፅ ለይቼ እጠራቸዋለሁ፣ እነሱም ድምፄን ያውቃሉ፣ እነሱም ደግሞ ይከተሉኛል። መከተል የሚመጣው ከመስማት ነው። ያልሰማ ሰው አይከተልም። ልብ በሉ። ድምፄን ይሰማሉ፣ ደግሞ ምን ያደርጉኛል? ይከተሉኛል። እኔ አውቃቸዋለሁ፣ እነሱም ያውቁኛል። በስማቸው እጠራቸዋለሁ። By the way ረሳኸኝ ወይ የሚል ጸሎት ርዕስ ስህተት ነው። በፍጹም አንቺ በእግዚአብሔር ዘንድ መረሳት አትችይም። እናንተ እናውቀዋለን የሚል ጥያቄ እንጂ እግዚአብሔር ያውቃቸዋለሁ፣ በስማቸው እጠራቸዋለሁ፣ ይከተሉኛል የሚለው የእግዚአብሔር ሕግ ግዴታ ነው። እናንተ ግን ትከተላላችሁ ወይ? ታውቁታላችሁ ወይ? ድምፁን ትሰማላችሁ ወይ? ሰው የሚከተለው ድምፅ ሲሰማ ነው። እረኛውን የሚከተለው ሲሰማ ነው። የማይሰማ መከተል አይችልም። ይህንን መዝሙረ ዳዊት ምዕራፍ 23 ላይ ሄደን ማየት እንችላለን። እግዚአብሔር እረኛዬ ነው አለ ዳዊት። እኔ መልካም እረኛ ነኝ። እኔ የበጎች እረኛ ነኝ። እኔ በየስማቸው አውቃቸዋለሁ፣ በስማቸው እጠራቸው፣ እያንዳንዱን አውቃለሁ፣ እነሱም እኔን ያውቁኛል። እረኛ በእስራኤልና እረኛ በኢትዮጵያ። እረኛ በኢትዮጵያ ይነዳል፣ እረኛ በእስራኤል ይመራል። የኢትዮጵያ ገጠር እረኛ ማለት በከብት የሚጠብቁ እረኞች መቼም አንዱም እረኛ ከፊት ከፊት እየሄደ በጎቹ አይከተሉት፣ ከኋላ ነው የሚነዳው። በእስራኤል ባህል ግን በግ ከፊት አትሄድም፣ እረኛው ነው ከፊት የሚሄደው። ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ ወደ ለመለመ መስክ ይመራኛል ነው ያለው። ምን ማለት ነው? ይቀድመኛል። እረኛዬ ነው ይመራኛል። ወዴት? ወደ ለመለመ መስክ ይመራኛል። ከፊቴ ነው። ሰውን ሰይጣን ይነዳዋል። ሰውን የኢኮኖሚ እጥረት ይነዳዋል። እግዚአብሔር ግን ይመራል። የእስራኤል እረኞች እረኛው ከፊት እየሄደ በጎቹ የሚከተሉት እረኛውን በጎቹ simply ድምፁን ስለሚሰሙ ነው አለ ዮሐንስ ላይ። እኔ መልካም እረኛ ነኝ አውቃቸዋለሁ፣ እነሱ ምን ያደርጉኛል? ያውቁኛል። በስማቸው እጠራቸዋለሁ፣ እነሱ ድምፄን ምን ያደርጋሉ? ይሰማሉ፣ ይከተሉኛል። አሁን እንዴት ነው ድምፁን የምንሰማው? እንዴት ነው መከተል የምንችለው? ሰው እንደ እስራኤላውያን እረኛ እግዚአብሔር የኛ እረኛ ከሆነ እኛ እረኛችንን የምንከተለው ድምፁን ስንሰማ ነው። እንዴት ነው የምንሰማው? ዳዊት እዚህ ጋር ሲናገር እረኛዬ ነው ይመራኛል፣ እረኛዬ ነው ይቀድመኛል፣ እረኛዬ ነው እከተለዋለሁ፣ እረኛዬ ነው እሰማዋለሁ፣ እረኛዬ ነው አውቀዋለሁ። ምን ማለት ነው? በእስራኤል culture አንድ በግ ስትወለድ ግልገሊቷ immediately እንደተወለደች እግሯ ይሰበራል። እግሯ ከተሰበረ በኋላ እረኛው እጅ ላይ ትወድቃለች። እግሯ የተሰበረው ሸምበቆ ይጠገንና እረኛዋ እንዳቅፋት ትደረጋለች። ለምን? እረኛዋ አቅፏት በሚሄድበት ዘመን የእረኛዋን ጠረን፣ ድምፅና ሽታ መዓዛ እንድታውቅ እግሯን ስብር አድርጎ ለክፋት አይደለም፣ ለሞት አይደለም፣ ለስደት አይደለም፣ ስለ ጠላት አይደለም፣ ስለ ወደዳት እግሯን ስብር ያደርገዋል። በሸምበቆ ያስራትና ያቅፋታል። ስብራቷ እስኪጠገን ድረስ ግልገሊቷ በእረኛዋ እጅ ላይ ስለሆነ ያለችው ልክ ያንን የስብራቷ ወር እስኪያልቅ ድረስ የእረኛዋን ጠረን፣ የእረኛዋን መዓዛ፣ የእረኛዋን ድምፅ፣ የእረኛዋን ሽታ ቀኑ ደርሶ ሸምበቆው ሲፈታ ተፈቶ ስትለቀቅ እረኛዋ ከፊት ሲሄድ የእረኛዋን ጠረን እየተከተለች። ዛሬ እነግራችኋለሁ፣ እግዚአብሔር የስብራታችሁን ዘመን ይፈተዋል። ለዚህ ነው አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ከዛስ ከልቤ ለልቧ እናገራለሁ። ለዚህ ነው በጎቼ ይሰሙኛል፣ ደግሞ ምን ያደርጉኛል? ይከተሉኛል። እናንተ እሱን የምትከተሉት በስብራታችሁ ዘመን የእሱን ጠረን ስለምታውቁ ነው። ሁለተኛው ድምፅ ለመስማት በግ መሆን ይጠበቅባችኋል። ምን ማለት ነው? ለምሳሌ የበግ ደረጃ አለ። ግልገል፣ ጠቦት፣ በግ። ጠቦቶቼ ድምፄን ይሰማሉ አላለም። ግልገሎቼ ድምፄን ይሰማሉ አላለም። በጎቼ ድምፄን ይሰማሉ። አንድ የበግ ዝርያ በግ የሚባለው ደረጃ ላይ ለመድረስ ግልገል፣ ጠቦት፣ በግ ሶስት ምዕራፎች ማለፍ አለበት። ጴጥሮስን ኢየሱስ ምን አለው? ግልገሎቼን ጠብቅ፣ ጠቦቶቼን፣ በጎቼን።
ዮሐንስ 21 ቁጥር 15 ላይ ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው።
የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ አለው። ከነዚህ የሚለው አብረውት ካሉ ደቀ መዛሙርቶች ነው።
አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው።
አዎ ጌታ ሆይ እንደወደህ አንተ ታውቃለህ አለው።
ግልገሎቼን አሰማራ።
ግልገሎቼን አሰማራ።
ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ።
ጠቦቶቼን ጠብቅ።
ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ።
በጎቼን ጠብቅ፣ ግልገሎቼን አሰማራ።
አሰማራ።
ልንገራችሁ፣ ግልገል፣ ጠቦት፣ በግ። Church ውስጥ ግልገል አለ፣ ጠቦት አለ፣ በግ አለ። በግ የሚለው የእግዚአብሔርን ሕዝብ ምሳሌ ነው። አሕዛብ የሚመሰሉት ፍየል ተብሎ፣ በጎች የእግዚአብሔር ምሳሌዎች ሲሆኑ በግ የሚባለው ደረጃ ላይ ለመድረስ ግልገል፣ ጠቦት and ደግሞ በግ። በ church አገልግሎት ውስጥ እነዚህ ሶስት ምዕራፎች አብረው ይሄዳሉ። ግልገሎች አሉ church ውስጥ ያሉ። ግልገል ማለት ገና ጌታን የተቀበሉ ሰሞንኛ ሰዎች ማለት ነው። ጠቦቶች አሉ። በበግና በግልገል መካከል ላይ ጎረምሳ ማለት። ጠቦት አይታችሁ ከሆነ መረጋጋት አይችልም። የፈለገውን ሂዶ ይወጋል፣ ይሮጣል፣ ይቆማል፣ ይበረግጋል፣ የሚሆነውን ያጣል። በግ የሚባለው ደረጃ በግ አይታችሁት ከሆነ ዝናብ እንኳን እየዘነበ ቀስ ብሎ ነው የሚሄደው። በግ ማለት spiritual maturity መንፈሳዊ ብስለት ማለት ነው። መንፈሳዊ ብስለት ከሌለ ድምፅ አይመጣም። ድምፅ የሚመጣው ወደ እናንተ spiritual maturity ወይም መንፈሳዊ ብስለት ህይወታችሁ ላይ ሲመጣ ነው። ግልገል የሚባለውን ደረጃ ማደግ አለባችሁ። የምታድጉት እንዴት ነው? የእግዚአብሔር ቃል ስትበሉ። ልንገራችሁ፣ የእግዚአብሔር ድምፅ ወደ እናንተ ለማስተናገድ አንደኛ በግ ምን ማለት ነው? መንፈሳዊ ብስለት፣ የተረጋጋ ህይወት፣ የተረጋጋ የእግዚአብሔር ቃል ትምህርት። ይሄ እስከሌላችሁ ድረስ ቅዠት ውስጥ ነው ያላችሁት። ግልገሎቼን አሰማራ አለ። ምን ማለት ነው? እንዲበሉ እኮ ነው። ጠብቃቸው አለ። ጠቦቶች የሚጠበቅ እኮ ነው። Protect ካልተደረገ አደጋ ውስጥ ነው የሚገባው። አደጋ አደጋ አደጋ፣ መንፈሳዊ ቀውስ ውስጥ ሁሉ ሊገባ ይችላል። Matured የምንሆነው እንዴት ስንሆን ነው ሲባል መማር በምንችልበት ሁኔታ ስንማር ነው። አንደኛ እግዚአብሔር የሚያሰለጥናችሁ የስልጠና ተቋም አለ። ያ ምድረ በዳ ይባላል። ሁለተኛ በግ ወደሚባለው maturity ድረሱ። ከግልገል እለፉ። እንዴት ተመገቡ። ከጠቦትነት እለፉ። እንዴት ተጠንቀቁ፣ ቁሙ፣ ተረጋጉ፣ settle አድርጉ። በግ የሚባለው maturity ላይ ድረሱ። የምድረ በዳውን ኮሌጃችሁን በጥሩ ዲግሪ አጠናቁ እና ያኔ ድምፅ ወደ እናንተ ምን ያደርጋል? ያለ መንፈሳዊ ብስለት ድምፅ ብትሰሙ አደጋው እናንተ ጋር ነው። የሰማችሁ ነው። መንፈሳዊ maturity እና ከስልጠና ጋር በግ ወደሚለው የመንፈሳዊ ብስለት እንዲሁም ደግሞ ስልጠና ያንን ተቋም የእግዚአብሔርን ጠረን፣ የእግዚአብሔርን ሽታ፣ የእግዚአብሔርን መዓዛ፣ የእግዚአብሔርን ድምፅ፣ ያን golden voice። ድምፅ ማለት እኮ አሁን የምናገረው ራሱ ድምፅ እኮ ነው። እግዚአብሔር አምላክ ምስክሬ ነው። እውነት እውነት እላችኋለሁ ለሆነ ሰው ግን ልቦና አይኑን አብርቶታል። ለዚህ እኮ ነው መጽሐፍ ቅዱስ የሳሙኤል ቃል ከዳን እስከ ቤርሳቤ። እግዚአብሔር ኤሊ ቤት ያሳድግ የነበረው ሰው ቃሉ ምድር ላይ የሚያስተጋባ አንድ ቃል ተናግሮ ሳሙኤል ብሎ ከተናገረ የእስራኤል ምድር ትናወጣለች። ምን እንደሆነ አልታወቀም። ሳሙኤል አለ። እኔ ግን ድምፃችሁ ከተማ የሚሞላ ሰዎች አያለሁ። የእግዚአብሔር ቃል ብርቅ በነበረበት ዘመን የሐና ልጅ ሳሙኤልን ቤተ መቅደስ ውስጥ ማለማመድ ጀመረ እግዚአብሔር። የእግዚአብሔር ድምፅ እንዲህ ነው ብሎ የሚያስተምር ሰው የለም። ለምን? ኤሊም ፈዟል፣ እነዛም ዱርዬ ናቸው። ስለዚህ ቃል ምንድን ነው? ብርቅ ነው። ስለዚህ እግዚአብሔር ራሱ ሳሙኤልን ማስተማር ነበረበት። ሌሊት በተኛበት ሳሙኤል ጋር ይመጣል እግዚአብሔር ድምፅ። ከዛ ይመጣና እንዲህ ይለዋል፣ ሳሚ ይለውና ድምፁ ይሄዳል። ከዛ ሳሙኤል እየሮጠ እየሮጠ ይሄድና ኤሊ ጋር አቤት ይላል ተንበርክኮ። ሳሙኤል እግዚአብሔር ጠራኝ ብሎ ሳይሆን ኤሊ ጠራኝ ብሎ ነው የሚመጣው። ልብ በሉ፣ ሲመጣ በ submission ነው የሚመጣው። ሩጦ ይመጣና ኤሊ እግር ስር ወድቆ አቤት ጠራኝ እነሆኝ ሲለው አይ እኔ አልጠራሁም ሂድና ተኛ ይለዋል። ይሄ ኤሊ ግን maybe እግዚአብሔር ነግሮ ሊሆን ይችላል ለምን አይለውም? ይሄድና መልሶ ይተኛል። ሲተኛ እንደገና ወዲያውኑ የእግዚአብሔር ድምፅ ይመጣና ሳሙኤል ይለዋል። ዮሐንስ ወንጌል ላይ በስማቸው እጠራቸዋለሁ አለ። ልብ በሉ፣ ይጠራዋል። እንደገና ይሄዳል። በሶስተኛው ጊዜ ላይ ሲጠራው ሄደ ኤሊ ጋር፣ አይ maybe እግዚአብሔር ሊሆን ይችላል ሲጠራ እነሆኝ ባሪያ ይሰማል በለው አለ። እንደ ሳሙኤል ሰው ድምፅ ይሰማል። ይህንን ድምፅ ለመስማት ሰው በየት ማደግ አለበት ሲባል በቤተ መቅደስ።